ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ ሀገርኛና ዓለም አቀፍ መረጃዎች በየሰዓታቱ ልዩነት በፍጥነት እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ ግብዣዬ ነው። ወደ ዛሬው መረጃዎች አለፍኩ፣ አብረን እንከታተለው። በቅድሚያም የሰሜን ኢትዮጵያው ዳግም ያገረሸው ጦርነት አሁንም በመካሄድ ላይ ሲሆን ከተለያዩ ግንባሮች የተለያዩ መረጃዎች መውጣታቸውን ቀጥለዋል። እየተካሄደ ያለውን ውጊያ አስመልክቶ የኢትዮጵያ መከላከያ ሰራዊት መግለጫ የሰጠ ሲሆን የአማራ ክልል ርዕሰ መስተዳደር መልእክት አስተላልፈዋል። በደሴ ከተማ የሰዓት እላፊ መታወጁም ተሰምቷል። ከመከላከያ ሰራዊት መግለጫ እንጀምራለን። የኢትዮጵያ መከላከያ ሰራዊት በወቅታዊና ሀገራዊ ጉዳይ እንዲሁም እየተደረገ ባለው ውጊያ ዙሪያ መግለጫ አውጥቷል። የኢፌዴሪ መከላከያ ሰራዊት የሁሉም ኢትዮጵያዊ ጠባቂ በመሆኑ ሀገራዊና ሕዝባዊ ኃላፊነቱን በከፍተኛ ጥንቃቄ እየፈጸመ ነው ብሏል በመግለጫው። መከላከያ ሰራዊት በመግለጫው አክሎም አሸባሪው የህወሓት ኃይል የትግራይን ወጣት እየማገደ በህዝብ ማዕበል ማጥቃቱን እኔ እየመራሁ የማልዘርፍበት ሀገር ትፍረስ ማለቱ እኩይ ተግባሩና ጸረ ህዝብ ባህሪው አንጻር የሚጠበቅ ነው ብሏል። መከላከያ ሰራዊት አክሎም በተቃራኒው እኛ ግን የመላው 120 ሚሊዮን በላይ ኢትዮጵያውያንን ደህንነት የመጠበቅ ኃላፊነት ተቀብለን የምንፈጽም ህዝባዊና ፕሮፌሽናል ብሔራዊ ኃይል ስለሆነን መላውን ህዝባችንንና የትግራይንም ጨቅላ ህጻናት ከከንቱ እልቂት የመታደግ ሞራላዊ ህጋዊም ግዴታ አለብን ብሏል። መከላከያ ሰራዊት አሁን በውጊያው አውድ ያለውን ሲገልጽም ህወሓት ያኔ ጥንት በአንደኛው የዓለም ጦርነት ስልጣኔና የዘመነ የጦር መሳሪያ ባልነበረበት ጊዜ ጦርነትን በሰው ማዕበል ገጥመ ማሸነፍ ወረት በነበረበት ወቅትም እንደሚደረገው ከግብረገብ ከሞራልና ህጋዊነትም በእጅጉ በተጣረሰ አኳኋን ገና በሰውነታቸው ያልጠነከሩ ጨቅላና ለጋ ህጻናት ኋላ አስገድዶ እየገፋ በሚገባ ሰልጥኖ እስከ አፍንጫው ከታጠቀ የመከላከያ ጥምር ኃይል ፊት ለፊት እያሰለፈ የእሳት ራት አድርጎ በማስፈጀት የሞት ቀኑን ለማዘግየት ታሪክ ይቅር የማይለው ጭካኔ በገዛ ወገናችን የትግራይ ህዝብ ላይ እየፈጸመ ነው ብሏል መከላከያ ሰራዊት። ስለሆነም ሰራዊታችን በህግ የተቋቋመ፣ በህግ የሚመራና በህዝብ በተመረጠ መንግስት የሚታዘዝ፣ ሲያለማ እንደሚሞገስና እንደሚሸለመው ሁሉ የተሰጠውን ህገ መንግስታዊ ተልእኮ በሚገባ ሳይፈጽም ሲቀርና ሲያበላሽም በሀገሪቱና በዓለም አቀፍ ህጎች የሚጠየቅና የሚዳኝ ሀገራዊ ኃይል ነው ብሏል። ስለሆነም ህግን ተከትሎ ወገኑን ከሰቆቃና እልቂት ለመታደግ አስፈላጊውን ሁሉ መስዋዕትነት በጀግንነት በመክፈል የኢትዮጵያን የግዛት አንድነትና ብሔራዊ ጥቅም ያስከብራል ብሏል። የመከላከያ መግለጫ አክሎም የሽብር ቡድኑ ህወሓት የኢትዮጵያ ታሪካዊ ጠላቶች ተከፋይ ጉዳይ አስፈጻሚም ስለሆነና በወንጀል የሚፈለግ ህገወጥ ሽፍታም ስለሆነ የኃላፊነትና የተጠያቂነት መንፈስ አይሰማውም ብሏል። በባህሪው ምክንያት ሊሰማውም እንደማይችል የጠቀሰው ይኸው የመከላከያ መግለጫ ስለዚህም ነው እንደፈለገ የሚዋሸውና የግፎች ሁሉ ጥግ የሆነ ተግባርም በገዛ ወገኑ ላይ የሚፈጽመው። ስለሆነም ህዝባችንን ከዚህ አረመኔያዊ ቡድን ቀንበር ለማላቀቅ፣ ከከንቱ ጭፍጨፋን ለማዳን፣ ህዝባችንና ሀገራችንን ይጠቅማል የተባለውን ሁሉ በመስዋዕትነታችን እውን ለማድረግ በከፍተኛ ብቃትና የላቀ ዝግጅት ደረጃ ላይ ነን ብሏል። ህዝባችንን ከፍጅት ለመታደግ ሲባል መሆን የሚገባውን ሁሉ አጠቃላይ ሁኔታን በማያበላሽ አግባብ ቀጣይም ሊኖር እንደሚችል መታወቅ ይኖርበታል ያለው የመከላከያ ሰራዊቱ መግለጫ እኛ ታላቅና ታሪካዊ ኃላፊነት ካለበት የመከላከያ ኃይል በሚጠበቅ አግባብ ሁለንተናዊ በሆነና ነገን አሻግሮ በሚመለከት እሳቤ እንዲሁም በወታደራዊ ሳይንስና ጥበብ የምናደርገውና እናንተም በጋለ ጥልቅ የሀገር ፍቅር ስሜት ዛሬ አሁን እዝችው እንዲሆን የምትፈልጉትን ሁሉ አፍ በእጅ በሚያስይዝ አስተማማኝና ዘላቂ በሁኔታ ይፈጸማል ብሏል። የኢትዮጵያ ህዝቦች አንድነት፣ ደህንነት እንዲሁም የግዛት አንድነትና ለሀገረ መንግስቱ ቀጣይነትም በመቆም የምንከፍለው መስዋዕትነት ክብርና ኩራታችን ነው ሲል የኢትዮጵያ መከላከያ ሰራዊት መግለጫውን ደምድሟል።
ይህ በዚህ እንዳለ በደሴ ከተማ የሰዓት እላፊ ታውጇል። የደሴ ከተማ አስተዳደር የጸጥታው ምክር ቤት በወቅታዊ የከተማዋ ሰላምና ደህንነት ላይ በሰፊው ከመከረ በኋላ በርካታ ውሳኔዎችን ማሳለፉን አሳውቋል። አንደኛም፣ በከተማ ደረጃ የምግብ ቤቶች፣ የምሽት መጠጥ ቤቶች፣ ግሮሰሪዎች ከምሽቱ 1 ሰዓት ጀምሮ በማንኛውም ምክንያት አገልግሎት መስጠት የተከለከለ መሆኑን፣ በተጣለው የሰዓት ገደብ መሰረት ቁጥጥሩ ተጠናክሮ ስለሚቀጥል ተላልፎ የተገኘ አካል ላይ እርምጃ እንደሚወሰድ አስታውቋል። ሁለተኛም፣ ማህበረሰቡ ወይም የከተማችን ነዋሪን ለተጨማሪ ችግር ለመዳረግ በማንኛውም ምርት ላይ የዋጋ ጭማሪ የሚያደርጉ አካላት ላይ ሕጋዊ እርምጃ የሚወሰድ ይሆናል ብሏል። ሶስተኛም፣ በመፈናቀልም ሆነ በሌላ ማንኛውም ምክንያት ወደ ደሴ ከተማ የገቡ ተፈናቃዮች የከተማውን ደህንነት ለማስጠበቅ ሲባል የጸጥታ ኃይላችን ለጋራ ደህንነት ለሚተገብራቸው የፍተሻና የቅድመ ጥንቃቄ ስራዎች ተባባሪ የሚሆን ግዴታ አለበት ብሏል። በመሆኑም ወደ ከተማችን በማንኛውም ምክንያት የገቡ እንግዶች ከምሽቱ 1 ሰዓት በኋላ መንቀሳቀስ የተከለከለ መሆኑን በይፋ የሰዓት እላፊ መታወጁን ገልጿል። አራተኛ፣ በከተማው ውስጥም የሚስተዋሉ ጸጉረ ልውጦችና ሰርጎ ገብን በመከታተል በፍጥነት ለጸጥታ ኃይሉ በመጠቆምና በማስያዝ ማህበረሰባችን የጀመረውን ተግባር አጠናክሮ እንዲቀጥል ተወስኗል። አምስተኛ፣ መላ የህዝባችንና የከተማችን ነዋሪዎች በተለይም ደግሞ ወጣቶች አካባቢያችሁን ከመጠበቅ አንጻር ሌላ አደረጃጀት ሳያስፈልግ ከጸጥታ ኃይሉ ጋር በመሆን የምታደርጉትን ድጋፍ እንድታጠናክሩ እየጠየቅን ከጸጥታ መዋቅራችን ጋር በመቀናጀት የውስጥ ሰላማችንን በጋራ የመጠበቅ ኃላፊነታችሁን እንድትወጡ እናሳስባለን ብሏል። ስድስተኛም፣ ከተፈቀደላቸው የከተማ የጸጥታ ኃይሎች ውጪ ጦር መሳሪያ ይዞ መንቀሳቀስ ፈጽሞ የተከለከለ ነው። ሰባተኛ፣ ከዛሬ ጀምሮ የትኛውም የከተማዋ ነዋሪ ከምሽቱ 2 ሰዓት ጀምሮ በተናጠልም ሆነ በጋራ መንቀሳቀስ ተከልክሏል። የሰዓት እላፊም ጸድቋል። በከተማ ደረጃ እውቅና ያላቸው የታክሲ አሽከርካሪዎች እስከ ምሽቱ 2 ሰዓት ብቻ ህዝቡን እንዲያገለግሉ የተወሰነ ሲሆን፣ ነገር ግን በሁሉም የከተማችን አካባቢዎች የሚገኙ የሶስት እግር ተሽከርካሪዎች ወይም ባጃጆች እስከ ምሽቱ 1 ሰዓት ብቻ አገልግሎት እንዲሰጡ ውሳኔ ተላልፏል። ስምንተኛ፣ በከተማዋ ውስጥ በዲኤስቲቪ አገልግሎት መስጫ በጋራ ተሰብስቦ ጫት በሚቃምባቸው መቃሚያ ቤቶች፣ የሺሻ ቤቶች ከዛሬ ጀምሮ በይፋም ሆነ በስውር አገልግሎት መስጠት የተከለከለ መሆኑ ተነግሯል። ዘጠነኛም፣ የጠላትን ሐሳብና እንቅስቃሴ በመደገፍ አሉባልታና ወሬ በማናፈስ በህብረተሰቡ መካከል ሽብር የሚነዛም በህግ እንዲጠየቅ መወሰኑ ተገልጿል። የከተማ አስረኛ፣ የከተማዋን የጸጥታ ኃይሎች ከምንጊዜውም በላይ በመቀናጀትና በመደራጀት የተሰጣቸውን ኃላፊነት በብቃት በመወጣት ህግ የማስከበር ሚናቸውን እንዲወጡ በጥብቅ እናሳስባለን ብሏል። የደሴ ከተማ አስተዳደር የጸጥታው ምክር ቤት ማምሻውን ባወጣው መግለጫ። በተመሳሳይ የአማራ ክልል ርዕሰ መስተዳደር ይልቃል ከፋለ የክልሉ ህዝብና መላው ኢትዮጵያውያን የጠላት የተለመደ ሐሰተኛ ፕሮፓጋንዳ ወደ ኋላ በመተው ከጠላት ጋር እየተፋረመ ለሚገኘው የኢትዮጵያ ጥምር ጦር ህዝባዊ ደጀንነታቸውን እንዲያሳዩ ጥሪ እናቀርባለን ብለዋል። በአንድነትና በጽናት የጠላትን እንቅስቃሴ ቀልብሰን በቅርቡ ለድል እንበቃለን፣ እናሸንፋለን ያሉት ርዕሰ መስተዳደሩ ይልቃል ከፋለ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት እድሜ ዘመኑን ሙሉ ከሰላም ይልቅ ጦርነት እንደ መልካም አማራጭ የሚቆጥረው ወያኔ በአማራና በአፋር ክልሎች ላይ ዳግም ወረራ መፈጸሙን አንስተዋል። ወራሪውን ቡድን ከኢትዮጵያ ሰላም ይልቅ መከፋፈልን፣ ከህዝቦች አንድነት ይልቅ ጥላቻና ልዩነትን ዘርቶ ሲኮተኩትና ሲንከባከብ የኖረ ቡድን መሆኑን ገልጸው ጥፋትን እንጂ ፈጽሞ የሰላም መንገድን መርጦም ሆነ ተከትሎም አያውቅም ብለዋል። የዚህን የሽብር ቡድን ወረራ ለመቀልበስም የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ በጀግንነትና በቆራጥነት ስሜትም እየተፋለሙ መሆኑን ገልጸው ጥምር ጦሩ የወያኔ ቀቢጸ ተስፋን አምክኖ ለድል መብቃት በሚችልበት አስተማማኝ ቁመና ላይ እንደሚገኝ አውስተዋል። በመጨረሻም ቻይና በታይዋን ስትሬት በሚገኘው የአሜሪካ ባህር ኃይል እንቅስቃሴ ላይ ክትትል እያደረግኩ ነው አለች። የቻይና የመከላከያ ሚኒስትር ቻይና በታይዋን ጉዳይ ማንኛውም ኃይልን እንደማትታገስ በድጋሚ አስጠንቅቋል። አሜሪካ ለመጀመሪያ ጊዜ ሁለት የባህር ኃይል መርከቦችን ወደ ታይዋን ዳርቻ መላኳን የአሜሪካ ባህር ኃይል ባወጣው መግለጫ ማስታወቁ ይታወቃል። በዚህ ስጋት የገባት ቻይና ወደ ታይዋን ባቀናው የአሜሪካ ባህር ኃይል ላይ ጥብቅ ክትትል እያደረገች መሆኑን ገልጻለች። የቻይና ጦር በቻይና ላይ ሊቃጣ የሚችል ማንኛውንም ትንኮሳ ለመመከት ዝግጁ ነኝ ማለቱን ሮይተርስ የዘገበ ሲሆን፣ የቻይና ውጭ ጉዳይ መስሪያ ቤት አሜሪካ ጸብ አጫሪ ድርጊትን ከፈጸመች ቻይና አስፈላጊ ያለችውን ማንኛውንም ወታደራዊ ምላሽ ለመስጠት ዝግጁ ናት ብለዋል። የሚኒስትሩ ቃል አቀባይ ዋንግ ቤንቢን ዛሬ በመግለጫቸው እንዳስታወቁት አሜሪካ ቻይናን ለመያዝ ታይዋንን ከመጠቀም እንድትቆጠብ ማሳሰቢያ ሰጥተዋል። ቻይና በታይዋን ጉዳይ እንደማትደራደር፣ ውጊያ መግጠም ካለባትም ለመግጠም ዝግጁ መሆኗን የቻይና የመከላከያ ሚኒስትር ዌዩ ፈንጊሄ ከአሜሪካው አቻቸው ሎይድ አውስቲን ጋር ከአንድ ወር በፊት በኢሲያ የደህንነት ጉዳይ ላይ በነበራቸው ምክክር ማንሳታቸው ይታወቃል። የቻይና መከላከያ ሚኒስትር ዌዩ ፈንጊሄ ታይዋንን ከቻይና መገንጠል የቻይና ወታደር ማንኛውንም አይነት ዋጋ በመክፈል ከመዋጋት ውጪ ምንም አይነት ዕጣ አይኖረውም ብለዋል። ህዝባዊ ነጻ አውጪ ጦር በመባል የሚጠራው የቻይና ጦር የሀገሩን ብሔራዊ ሉዓላዊነት፣ የግዛት አንድነትም ከመጠበቅ በቀር ሌላ አማራጭ እንደማይኖረውም ሚኒስትሩ በአጽንኦት አሳስበዋል። የሩቅ ምስራቁ ውጥረት አሁንም ተባብሶ እንደቀጠለ ሲሆን ምናልባትም ዓለምን ወደ ሌላ ወዳልተፈለገ እልቂት ሊያስገባት ይችላል ተብሏል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።